ዘማዊ ናት። ፈልጋ በወለደች ህይወቱን በጥብጠዋለች። እከ ምን አባቷ ይሁንላት።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ በያለበት ብዝት ይበልልኝ። ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። የዛሬ ቪዲዮ ደግሞ ሰሞኑን መነጋገሪያ የሆነው ንብረት ገላ ወይም ደግሞ በቅጥል ስሙ በቤቶች ድራማ የምናውቀው እከ እንግዲህ ትንሽ ስሙ ተነስቶ በብዙ ሚዲያ ላይ እየተሰራጨ ይገኛል ማለት ነው። ያው የሚዲያ ሰዎች ብዙ ሰርተውበታል። የሚደግፉትም ደግፈውታል፣ የሚነቅፉትም ነቅፈውታል። በመሀል እንግዲህ ያው እህታችን ሳራ በወጣችሁና ባስተላለፈችው መልእክት እንግዲህ ብዙ ተደማጭነትም አግኝታለች። አንቺ ትዳሩን ልታፈርሺ ነው፣ ምቀኝነት ነውም ተብላለች። ነገር ግን ያ እንዳለ ሆኖ ዛሬ እንግዲህ እህትየው የንብረት ገላ ወይም ደግሞ የእከ እህት ዝምታዋን ሰብራለች፣ ቃል ሰጥታለች። ከአንድ ከወንድማችን ጋር ቃለመጠየቅ ስትደረግ በጣም አሳፋሪና በጣም አስነዋሪ የሆነ ነገር፣ ከሴት ልጅ የማይጠበቅ በጣም ትልቅ ብልግና የሆነ ነገር እንግዲህ ተናግራለች። እሱም ሙሉን ቪዲዮ እንግዲህ ባላገኝም የተወሰነውን ቀንጨብ አድርጌ አሰማችኋለሁኝና ወንድሟ ስለሆነ እኔ በራሴ የተሰማኝ ወንድሟ ስለሆነ እንደዛ አይነት ነገር አድርጋለች። ሲጀመር ለሱ ለወንድሟ ክብርና ቦታ ቢኖራት ኖሮ በእከ ስም አትጠራውም ነበር። ሙሉን ቪዲዮ እንግዲህ አይታችሁ የምትመለከቱት ማለት ነው። እዚህ ጋር የምታዩት ወረቀት እንግዲህ በወር 10,000 ብር ተቆራጭ ይደረግልኛል ምናምን ብላለች፣ ግን ማህተብ የለውም። በማን ነው እርግጠኛ የምንሆነው? ማለት ያው እኔም በሰማሁበት ወቅት ላይ እዮሃ ሚዲያ ላይ በቀረበችበት ወቅት ላይ ምንድን ነው ያልኩትኝ? እስካሁን ለምን ዝም አለች? ለምን አሁን ትዳር ስትይዝ ትዳር ላይ ሲገባ ለምን ድምጿን ልታሰማ ወጣች የሚለውን ነገር ተቃውሜ ነበረ። በእርግጥ ቪዲዮ አልሰራሁበትም። ነገሮችን ግን በማጣራት ወይም ደግሞ እስቲ ነገ ደግሞ አዲስ ነገር ይኖራል በማለት ችላ ብየዋለሁ ማለት ነው። ግን አሁን የእህትየው አነጋገር፣ የእህትየው አጸያፊ ቃላት፣ ሴት ልጅ ሆና በሴት ልጅ ላይ መፍረድ ወንድሟ ስለሆነ፣ ለነገሩ በአሁን ወቅት ላይ ልታይ ልታይ ማለት ነው። ዘመኑ ነው፣ ወቅቱ ነው። እዚህ ጋር የምታዩት ወረቀት ማህተብ የለውም፣ ራሳቸው ጽፈው ቢሆን። ስለዚህ እች ልጅ እውነት አላት። በቃ ሴት ልጅ ናት። ያለውን ነገር ልጆቼ fruit እንኳን እየፈለጉ fruit አይገዛላቸውም፣ አያገኙም ብላለች። እንግዲህ ያለባትን ስቃይና ችግር የምታውቀው እሷ ናት። ስለዚህ እኛ ዳር ላይ ቆመን እጃችንን እያጨበጨብን ፈራጅ ባንሆን መልካም ነው። ምክንያቱም እውነቱ ያለው ሁለቱ ጋር ነው፣ እህትየው ጋም ሊኖር አይችልም። በቃ ከሶስቱ ከፈጣሪ ከንብረት ገላውና ከሳራ ውጪ እውነቱ ያለው የለም። እስቲ አሁን እህትየው ያለችው ሙሉን ስሙ።
ዘማዊ ናት። ፈልጋ በወለደች ህይወቱን በጥብጠዋለች። እከ ምን አባቷ ይሁንላት። Hello፣
ሰላም ጤና ይስጥልኝ እህታችን፣ እንደምን አለሽ?
እግዚአብሔር ይመስገን፣ እንደምን አለ?
አለው ደህና ነኝ። የእከ ወይም ደግሞ የንብረት ገላው እህቱ ነሽና እንደው ምንድን ነው አሁን ይሄን ሰሞን እንግዲህ የእከ ስም እየተብጠለጠለ ይገኛል። ሶስት ልጆችን አስወልዶኝ ክዶኛል፣ ጥሎኝ ጠፍቷል የምትል አንዲት እንስት ወደ ሚዲያ መታለችና እንደው እውነታው ምንድን ነው?
በመጀመሪያ ምንም ልጆቹን የካደበት አግባብ የለም። ልጆቹን አልካደም። ያው ልጁን መጀመሪያ ልጁን የሚያውቀውን እንግዲህ ተገዶ ቢወልድም ባልፈለገው ሁኔታ ቢወልድም ግን የመጀመሪያ ልጁን እየረዳ ነው ያለው።
ተገዶ ቢወልድም ስትይ እንደው አልገባኝም። ምን ለማለት ይሆን?
ማለት እሷ ፈልጋ ነው፣ ሆን ብላ ልታስረው ፈልጋ። ብዙ ጊዜ ጓደኝነታቸው ውስጥ መግባባት አልነበረውም። በፍቅር መጀመሪያ ቢገናኙም ከዛ በኋላ ግን ፍቅራቸው ሊቀጥል አልቻለም።
እሱ አልፈለገም ማለት ነው።
አዎ፣ በጣም ኃይለኛ ሴት ናት። በጣም ተሳዳቢ ሴት ናት። በጣም ኃይለኛ ሴት ናት እና ሊግባቡ አልቻሉም። ግን በዚህ መሀል እሷ ማሰሪያ ይሆናል ብላ አሰበች እና
እሺ፣ እንደው አሁን አንቺ እንደምትይኝ ተገዶም ከሆነ ለማሰርም ከሆነ አስገድዳውም አታላውም ከሆነ አንድ ልጅ ሊወለድ ይችላል። እንዴት ሁለት ልጅ ሊወልድ ቻለ ታዲያ? አሁን ሁለተኛውንም ጊዜ አስገድዳው ደፈረችው ነው?
እሱን ልነግርህ ነው እኮ። አሁን በዚህ መሀል አንድ ልጅ ተወለደች። እንግዲህ በእሷ ልጅ ብዙ መከራዎችን አይቷል። በጣም በቃ ወንድማችን በጣም ተጨንቋል ከሚባለው በላይ ስቃዩን ነው ያሳየችው እና ልጅቷን መጠቀሚያ እያደረገች እንግዲህ እርጉዝም ሆና እየዞረች እንደዚህ አደረገኝ እንዲህ አደረገኝ እያለች በጣም አየችው እና ከዛ በኋላ ግን ተነጋግረው ተወያይተው ልጅቷ ከተወለደች በኋላ እንዲረዳ ተወስኖ ይረዳ ነበር።
እኮ እሱም እኮ የተወሰነው እንግዲህ ከሳራ እንደሰማነው ከሆነ በግድ ሕግ አስገድዶት እንጂ ልጁን እኮ አምኖ አይደለም። ሕግ አስገድዶት ልጅህን እርዳ ብሎት እሱም ደግሞ የመጀመሪያ ጊዜ 2000 ብር ለአንዲት ልጁ እሱም በግዴታ ማለት ነው።
ከዛ በፊት እኮ ተስማምቶ ይረዳት ነበር። ግን ተጨማሪ ገንዘብ ፈልጋለሁ ብላ ህግ ጋር ሄደች። ይሁን የህፃናትና የሴቶች መብት ላይ ነው የሄደችው። እሺ ብሎ ልጁን ስለሚወዳት የተፈቀደውን ብር ወይም የተወሰነለትን ብር እየሰጠ ከዛም በተጨማሪ ደግሞ ለልጅቷ ያስፈልጋል ወይም እኔ እፈልጋለሁ ብር እፈልጋለሁ ብላ በደወለችለት ቁጥር ብር ያስፈልገኛል ይሄን ነገር እፈልጋለሁ ባለች ቁጥር ያደርግላታል።
ታዲያ ለምንድን ነው እሷ ለምን መዋሸት አስፈለጋት? ለምንድን ነው እንደዚህ የተንገሸገሸችው? እንደሚበድላት እንደሚጨቁናት እንደውም እኔን ዘማዊ ነሽ ብሎ እስከ ማለት እንግዲህ ሶስት ልጅ ያስወለዳትን ውድ ሚስቱን ከእሷ እንግዲህ ሶስት ልጆችን ወልዷል። እሷን ዘማዊ ነሽ እንደ ሴተኛ አዳሪ ተመልክቷት እንደ መጠቀሚያ ነው እንደ ዕቃ ነው የተጠቀመኝ ነው እንግዲህ ብላ እያለች ያለችው።
ያው ይሄ እንግዲህ የእሷ ስሜቷ ነው። ይሄ ራሷ ለራሷ
እንግዲህ ውዶችዬ እንደሰማችሁት ነው። አስገድዳው ነው ብላለች። ያው ጋዜጠኛው እንግዲህ እንደተናገረው አንድ ልጅ okay በስህተት ሊሆን ይችላል። ሁለተኞቹ እንግዲህ መንታዎች ናቸው። እንዴት በስህተት ሊሆን ይችላል? ስለዚህ ሴት ሆና ሴት ላይ መፍረድ በጣም ከባድ ነው። ማለት እዚህ ጋር ተበዳዩዋ እህቷ ብትሆን ኖሮ እርግጠኛ ነኝ እንደዚህ የሆነ አፏን ወታ ሚዲያ ላይ የምትከፍትበት አጋጣሚ ሊኖር አይችልም። እዚህ ጋር ከምን ያድርጋት አስገድዳ ነው፣ በእጁ ልታስገባው ነው፣ በጣም ባለጌ ናት እያለች ነው አይደል? የእሷን ብልግና ግን አደባባይ ላይ ወይ ደግሞ ሚዲያ ላይ ማውጣቷን አልታወቃትም። ሲጀመር ይሄ ማንም ነው የሚያየው። በቃ ቲክቶክ ላይም ሆነ ዩቱብ ላይም ሆነ አንድ ሰው ወደ ሚዲያ ሲወጣ ማንም ነው የሚያየው። ስለዚህ እህቴ ብትሆንስ ብላ ማሰብ አለባት። አንቺ ከሴት አይደል እንዴ ተፈጠርሽው? የእሷን ቁስልስ ማን አየላት? የአንድ ወገንን እሱ እዚህ ጋር አሁን ታዋቂ ስለሆነ ዝነኛ ስለሆነ አይደለም። እህትሽ ብትሆንስ እኔ ብሆንስ ብለሽ አስበሽ ታውቂያለሽ እንዴ? ስለዚህ እኔ በበኩሌ በጣም ነው ዝምታዬን አሁን ሰብሬ ወደ እናንተ የመጣሁት ማለት ነው። እንግዲህ እስቲ እናንተ የምትሉትን ሰምታችሁ ማለት ነው። ማለት እኔ ብዙ ነገር ብናገር በዚህ ደስ ይለኝ ነበረ። ማለት በጣም የሚያስጠላ ቃላቶችን ነው እየተጠቀመች ያለችው። በቃ ወንድሟ ስለሆነ ነው ብዬ ነው የደመደምኩትን። ግን ተበዳዩዋ እህቷ ብትሆን ኖሮ እህቴ ተበደለች ብላ ነው እንጂ የምትወጣው እሱ ምን ያድርግሽ ብላ እርግጠኛ ነኝ ሚዲያ ላይ አትወጣም ነበረ። ከመች ጀምሮ ነው እሱ ታዋቂ ነው። እሷ እኮ ግልጽነቷን ተናግራለች። በቃ እኔ cashier ነኝ። የመጀመሪያ ልጇን እንኳን ሽማግሌ ለመላክ ስራሽን ካላቆምሽ፣ እዮሃ ሚዲያ ላይ ገብታችሁ ሙሉ ማለት ትችላላችሁ። ስራሽን ካላቆምሽ ሽማግሌ አልክም ሲለኝ ልጅነት ስላለብኝ ብትፈልግ ተወው ብዬ ወልጃለሁ። እስከ 8 ወር እስከ 7 ወር እናቴ እርግዝናዬን አታቅም ነበረ። ከዛም እናቴን እየሰራው በዛ በ cashier ነት እናቴን ስለምረዳ ነው ስራውን ያልተኩትኝ። በቃ ሽማግሌ ልካለሁ አልኩትኝ። ማርገዜን ካወቀ በኋላ ስራውን ካላቆምሽ አልክም ሲለኝ አትላክ አልኩት። ልጅነት ነበረብኝ የዛኔ አለች። ግን አልተወቹም፣ ሰርታ እያስተማረቻት ነውና 3 ወር ማን ነው 3 አመት ከ6 ወር ስሙት፣ እዮሃ ሚዲያ ላይ ገብታችሁ 3 አመት ከ6 ወር ብቻዬን ነው ያሳደግኳትኝ። ቆንጆ ትምህርት ቤት እያስተማርኳት፣ ቆንጆ ልብሶችን እያለበስኳትኝ 3 አመት ከ6 ወር። ከዛም በኋላ ከ3 አመት ከምናምን ተገናኘን እንደ አዲስ። ያው መፈጠር ያለበት ነገር ተፈጠረና እነዚህ መንታ ልጆች ተወለዱ ነው ያለችው። እንግዲህ የእህታችን ታሪክ ስንሰማ እዚህ ጋር ግን ያው ሰይፉ ፋንታሁን ላይ በቀረበው መሰረት እዚህ ጋር ባያችሁት ወረቀት በወር 10,000 ብር ከፍላለሁ እኔ ከልጆቹ ውጪ ጉዳይ ስለ አንቺም አይመለከተኝም ስለ እኔም አይመለከትሽም ተባብለን ተነጋግረን ተለያይተናል ነው። ማህተብ ግን የለውም። የማህተቡ ጉዳይ ግን ግድ ስለሚያስፈልግ እች ልጅ እውነቷን ነው ብዬ ደምድም ያለው ማለት ነው። ስለዚህ እህታችን እንግዲህ ሴት ነሽና ያው ወንድሜ ወደ ወንድሜ ላድላ ብለሽ እንደዚህ ባትሳደቢ፣ ከሴት ከጣራ ያለፈ ብልግናሽን ባታሳይ መልካም ነው እያልኩ እንግዲህ የዛሬ ቪዲዮን በዚህ ያበቃለሁ። ሰላም ክረሙልኝ።